ሽቶም በተመለከተ ማን ነበር ይሄ ቲክቶክ ላይ ሽቶ የሚጠቀመው ሳይሆን ሽቶ የሚጠመቀው ሞዴል ባለሀብት እሱን ይጭነቀው እንጂ እኔ ሲፈጥረኝ መላ ሰውነቴ ሉባንጃ ነው።
በተለያዩ social media ዎች በተለይም በቲክቶክ የምናውቀው አነጋጋሪው ባለሀብት የመንሱር ጀማልን lifestyle ቪዲዮ ይዘንላችሁ መጥተናል። ሰላም ውድ ኤምሲ ቤተሰቦች፣ እንደምን ቆያችሁ? ዛሬ በአዲስ ቪዲዮ ተመልሰን መጥተናል። በቅድሚያ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። መንሱር ጀማል በ1984 በኢሊባቡር በጮ ቀበሌ የተወለደ ሲሆን የመጀመሪያ ደረጃ ትምህርቱን በዚሁ እንደተማረና ሁለተኛ ደረጃ ትምህርቱን ግን በመቱ ሁለተኛ ደረጃ ትምህርት ቤት እንደጨረሰ ተናግሯል። ነገር ግን የተሻለ ነገር ፍለጋን ጎን ለጎን የተለያዩ ቢዝነሶችን በመቱ ከተማ ይሰራ ነበር። ሙሉ በሙሉ ወደ ንግዱ ዓለም በመግባት ዛሬ ላይ ለደረሰበት ደረጃ እንዲደርስ ረድቶታል። መንሱር ጀማልን የሚያስደስተው ነገር ሰዎችን መርዳት፣ ሰዎችን መለወጥ፣ በእሱ ምክንያት ሰዎች ሲለወጡ ማየት እንደሆነ ተናግሯል። መንሱር ጀማል ከልጅነቱ ጀምሮ ሰዓቱን በአግባቡ ነበር የሚጠቀመው። በእቅድ የሚመራ፣ ማህበራዊ ህይወቱ ጥሩ ኑሮ የሚገኝ ባለሀብት ነው። በ20 ዓመቱ በመቶ ሺዎች የሚቆጠር ገንዘብ በመስራት ለወጣቶችም በተለይ በ20ዎች ውስጥ ለሚገኙት የራሳቸውን ገቢ ሊኖራቸው ይገባልም የሚል ነው። መንሱር ጀማል የተለያዩ ቅንጡ ነገሮችን ይጠቀማል። ከእነዚህም ውስጥ 50 ሺህ ብር የሚያወጣ ልብስ፣ 30 ሺህ ዶላር የሚያወጣ ቀለበት ወይም በኢትዮጵያ ብር 1.5 ሚሊዮን እና ሌሎችም brand መኪኖችና ሽቶችንም ይጠቀማል። በሚሰራቸው ስራዎች ቅንጡና brand የሆኑ ነገሮች ለወሬና ለጉራ ነው በማለት የሚቃወሙት ያሉ ሲሆን ነገር ግን በሚሰራቸው አነቃቂ ቪዲዮዎች እንዲሁም ለወጣቶች የስራ ዕድል በመፍጠር ትልቅ ስራዎችን እየሰራ ያለ ባለሀብት መሆኑ አይዘነጋም። መንሱር ጀማል ስራውን ሀ ብሎ የጀመረው በቢትኮይን እንደሆነ ተናግሯል። ነገር ግን ከዛ በፊት ከአባቱ 3000 ብር በብድር በመቀበል የቡና ንግድን በመጀመር ብዙም ሳይቆይ 6500 ትርፍ እንዳገኘበትና በትርፉም ለእናትና ለአባቱ ልብስ ገዝቶላቸው ነበር። እነርሱም መረቁት። ለዛ ነው የቤተሰቦቼ ምርቃት እዚህ ቦታ ላይ ያደረሰኝ እያለ የሚገኘው።
ቢስሚላህ ራህማን ራሂም። ዛሬ ያው እንግዲህ እንደሚታወቀው የመጀመሪያ ረመዳናችንን ጀምረናል።
ባለው የስራ ፍቅርና ጽናት ዛሬ የደረሰበት ደረጃ ለመድረስ በቅቷል። ከ10 ዓመት በኋላም የሀገሪቷ ፕሬዝዳንት መሆን እንደሚፈልግ ተናግሯል። መንሱር ጀማል የተለያዩ ስራዎችን ሰርቷል። ከአይሱዙ ሹፌር እስከ ማስቲካ ማዞር በኡጋንዳ ሰርቷል። ይህም ዛሬ ላይ ለደረሰበት ደረጃ ወሳኝነት አለው። የቤተሰብ ህይወቱ ገና በወጣትነት እድሜ ክልል ውስጥ ሳለ ወደ ትዳር እንደገባና አንድ ልጅም እንዳለው ተናግሯል። ነገር ግን ከባለቤቱ ጋር ባለው አለመግባባት እንደተለያዩ ተናግሯል። አሁን ላይ የፍቅር ጓደኛም ሆነ የትዳር አጋር እንደሌለውና በፍቅር ብዙ ጊዜ የሚቆይበት ጊዜ እንደማይኖረው፣ ነገር ግን አሁን ላይ ወደ ትዳር ዓለም መግባት እንደሚፈልግም ተናግሯል። መንሱር ጀማል ሰዎችን ከማነቃቃት ባለፈ እና የተለያዩ ቢዝነሶችን ከመስራት ባለፈ የአዲስ አበባ ኢንተርናሽናል ቴኳንዶ ፌዴሬሽን ምክትል ፕሬዝዳንትም እንደሆነ ይነገራል። የመንሱር ጀማል role model ጃክ ማ እንደሆነ እና በሀገር ውስጥ ደግሞ የእሱ ተምሳሌት ዶክተር አብይ አህመድ አሊ እንደሆኑ ተናግሯል። መንሱር ጀማል ከ600 ሺህ በላይ የቲክቶክ ተከታዮች እንዳሉትና በእሱ ስምም ከ250 በላይ fake አካውንቶች እንደተከፈቱ ተናግሯል።
መንሱር ጀማል የየትም ዴሊቨሪ፣ ማዞን ቴክኖሎጂ እንዲሁም ጃካርታን ጨምሮ 120 ሚሊዮን ብር የሚጠጋ net worth አለው። መንሱር በተለያዩ ሀገሮች ስራዎችን ሰርቷል። ከነዚህ ውስጥም ጣሊያን፣ ኖርዌይ፣ ኡጋንዳ እንዲሁም ኢንዶኔዥያ ይጠቀሳሉ። የመንሱር ጀማል የቀን ውሎ 11 ሰዓት ይነሳል። የሚጠቀማቸውን social media ዎች check በማድረግ 1 ሰዓት ሲሆን ወደ ጂም እንደሚሄድና ከዛን ቁርሱን በመብላት ወደ ስራ ቦታ እንደሚሄድ ይህም የየቀን ተግባሩ እንደሆነ ተናግሯል። መንሱር በሳምንት እስከ 50 ሺህ ብር ወጪ እንደሚያወጣ ተናግሯል። መንሱር ጀማል የተለያዩ ስራዎችን ይሰራል። ከነዚህ ውስጥ ማሳየው የፊልም produce ነት እንደሚሰራ ነው። የመጀመሪያው የፊልም produce ያደረገው የሴቶች ጉዳይን እንደሆነ ይነገራል። ሌሎችንም ፊልሞችን produce እንዳደረገና አሁንም ወደፊት በኢትዮጵያዊነት ላይ በታሪክ ላይ የሚሰሩ ፊልሞች ካሉ produce እንደሚያደርግ ተናግሯል። መንሱር ጀማል ለጉብኝት የሚመርጣት ቦታ ሲሼልስ እንደሆነች ተናግሯል። ወደዚህ ቦታም የሚሄደው ግን ከፍቅረኛው ወይም ከትዳር አጋሩ ጋር እንደሆነ ተናግሯል። ውድ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ ቪዲዮ ይህን ይመስል ነበር። ከቪዲዮ መጨረሻ አብራችሁ እንደቆያችሁ ተስፋ እናደርጋለን። ቪዲዮውን ከወደዳችሁት like ማድረግ አትርሱ። ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ቆይታ።